Okay፣ እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። ዛሬ ደግሞ እንደገና በዚህ አይነት ሁኔታ እንድንገናኝ እግዚአብሔር ስለፈቀደ፣ እናንተንም ደግሞ ወደዚህ ስፍራ እግዚአብሔር ስለመራችሁ እግዚአብሔርን ስለ እናንተ እጅግ አድርጌ አመሰግናለሁ። ባለፈ የጀመርነው discussion ነበረ። በጥሩ ሁኔታ ተወያይተናል። ዛሬ ደግሞ ከዛ በመቀጠል እንወያያለን ማለት ነው። ይሄ ውይይት በውስጣችን ያለውን እውነት የሆነውን የራሳችንን opinion፣ የራሳችንን አመለካከት በነጻነት የምንወያይበት ጊዜ ይሆናል ማለት ነው። ባለፈ ጊዜ focus ያደረግነው ለምንድን ነው ወጣቶች የቤተ ክርስቲያን ውስጥ የሌሉት ስል፣ ዛሬ ደግሞ በጣም የምንወያያቸው አንድ አራት አምስት ሀሳቦች አሉ። በዋናነት ደግሞ የወጣቶች መንፈሳዊ ብስለት ምን ይመስላል ነው። ስለዚህ ስለ መንፈሳዊ ብስለት ነው የምናወራው። መንፈሳዊ ብስለትን እንዴት ነው የምትረዱት? ሰዎች በሌላ ቋንቋ maturity ነው የምንለውና እድገት፣ የአገልግሎት እድገት፣ የህይወት እድገት የሚመጣው ከብስለት ነው። ጳውሎስ ለጢሞቴዎስ ሲመክረው ማደጌ በነገር ሁሉ እንዲታወቅ ይህንን አስብ፣ ይህንን አዘውትር አለ። ሌላው ነገር ደግሞ መንፈሳዊ ነገር ራስን አስለምድ አለ። ስለዚህ ዛሬ focus የምናደርገው በብስለት ዙሪያ ነው እና በተለያዩ በአገልግሎቶች ስለ ብስለት እናወራለን። በቤተ ክርስቲያን ውስጥ ባሉት ሰዎች ዙሪያ ብስለትን እንዴት ነው የሚታዩት? ስለ modeling ወይም ደግሞ አርአያ የሚሆኑ በሳል ሰዎች አሉን ወይ? ታስታውሱ እንደሆነ በሐዋርያ ሥራ ምዕራፍ 6 ሐዋርያቶች ሁሉን ነገር ያገለግሉ ነበረ። በመጨረሻ ላይ ሳይግባቡ፣ ህዝቡ ሳይግባቡ ሲቀሩ ሐዋርያቶች እንዲህ አሉ፣ እኛ በጸሎትና በቃል እናገለግላለንና ምረጡ አሉ። ሰባት ሰዎች ከእናንተ መካከል ምረጡ ብለው እና ኃላፊነትን ሰጧቸው። እና እርስ በርስን ሲያዩ እነሱ ደግሞ የበሰሉ፣ በእምነት የተሞሉ፣ በመንፈስ ቅዱስ የተሞሉ ሰዎችን እያዩ ከመሃላቸው እንግዲህ ከብዙ ሰው ሰባት ሰዎችን pick አድርጎ ለሐዋርያት አመጡ። ሐዋርያት አልሾሟቸውም እና ነበሩ ዲያቆናት የምንላቸው። እና ዛሬስ አሁን እኔ ሰዎች ምረጡ ብንባል፣ በዚህ ዘመን ምረጡ እስቲ የሚመሯችሁን ሰዎች ምረጡ ብንባል ማንን ነው የምንመርጠው? እከሌ matured ነው፣ በእግዚአብሔር መንፈስም ተሞልቷል ብለን ሰዎችን እነማንን ነው መምረጥ የምንችለው? ስለዚህ ዛሬ የምናወራው ስለ maturity ነው። እግዚአብሔር ደግሞ በነገር ሁሉ እንዲረዳን አጭር ጸሎት እናደርግና ወደ ውይይታችን እንገባለን። የዘላለም አምላክ እግዚአብሔር አባታችንና አምላካችን ሆይ፣ በጌታ በኢየሱስ ክርስቶስ ስም ስለዚህ ቀን እጅግ አድርገን እናመሰግናለን። ሁል ጊዜ መልካም ስለሆንክ፣ በመልካምነት ደግሞ ስለምታስተምረን ክብርም ምስጋናም ታላቅነት ላንተ ይሁን። አሁን የምንወያየውን ውይይት እኛም የምንማርበት ሌሎችም ደግሞ የሚማሩበትን ሁኔታ አንተ በመንፈስህ እንድትሰራ፣ እንድታደርግ፣ እንድታስተካክል በልጅህ በኢየሱስ ክርስቶስ ስም እንለምንሃለን። በነገር ሁሉ ክበር፣ እኔንም በዚህ ስፍራ ያሉትንም ወጣቶችንም እርዳቸው። በኢየሱስ ክርስቶስ ሕያውና ዘላለማዊ ጻድቅ ቅዱስ ስም አሜን። Okay፣ ስለ መንፈሳዊ ብስለት እንዴት ነው ብስለት በእናንተ እይታ በሳል ሰው? ባለፈ ጊዜም በዚህ ላይ ነበር የተወያየነው። ጌታ ኢየሱስ ክርስቶስ በጥበብም በእውቀትም በቁመትም በሰውና በእግዚአብሔር ፊት ያድግ ነበር ይላል። በመንፈስ ይሄ ጎልምሷል፣ በስሏል የሚባለው ሰው how you define maturity፣ እንዴት ነው define የምታደርጉት መንፈሳዊ ብስለትን?
ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ያ በጣም ደስ የሚል አርዕስት ነው እና ሊጠየቅም የሚገባው ነው ማለት ነው። ኢየሱስ ጌታ ነው እና ጳውሎስ ለዕብራውያን ሰዎች ሲናገር እንደ ዘመኑ ብዛት ብዙዎቻችሁ አስተማሪ ልትሆኑ በተገባችሁ ነበር ይላል። እና ጳውሎስ ይሄን ያለው ሁላችሁም ወጥታችሁ መድረክ ላይ ስበኩ ማለቱ አይደለም። Which means በህይወት የተማርከውን shine የምታደርገው በኑሮ ነው ማለት ነው።
እና ሁሉም ሰው ሊሰብክ አይችልም። ሁሉም ሰው ሊነበይ አይችልም። ሁሉም ሰው ግን በተጠራበት መጠራት መመላለስ እንዳለበት የእግዚአብሔር ቃል ይነግረናል ማለት ነው። ስለዚህ ሐዋርያ ጳውሎስ ብዙዎቻችሁ አስተማሪ ልትሆኑ ይገባ ነበር ወይ ደግሞ እወዳለሁ ሲል እንደ የተማራችሁትን ነገር ሕይወታችሁ ላይ ማየት ፈልጋለሁ ማለት ነው። ክብር ለጌታ ይሁን። እና አንድ ምሳሌ መናገር ፈልጋለሁ። ምንድነው እሱ? የእግዚአብሔር ቃል እንድናውቀው ብቻ አይደለም የተጠራ ነው። እንድናውቀው አውቀን እንድናሰላስለው፣ ያሰላሰልከውን ቃል ደግሞ ካልኖርክበት ብስለት አይመጣም። ስለዚህ ዞሮ ዞሮ የእግዚአብሔርን ቃል ፍጻሜ ወይ ደግሞ እንግሊዝኛ accomplish ነው የሚለው፣ accomplish የሚያገኘው ስንኖረው ነው። ስንኖረው ብርሃን መሆን እንችላለን። ስንኖረው የጨው መሆን እንችላለን። ስንኖረው ብርሃናችን በሰው ፊት መብራት ይችላል ማለት ነው። ስለዚህ ብስለት በጣም ወሳኝነት ነው። ለምሳሌ አንድ ዘር፣ አንድ ተክል እንደ ምሳሌ ማለት ነው፣ ከአንድ ቦታ ገዝቼ ቤት ምን አደርጋታለሁ? ተክላታለሁ። ተክዬ ዝም አይደለም የምለው። ያችን የተከልኳትን ተክል ምን ማድረግ አለብኝ ማለት ነው? መንከባከብ። መንከባከብ ብቻ ሳይሆን ልታገኝ የሚገባትን ነገር እንደነ ፀሐይ ብርሃን፣ እንደ ውሃ የሚያስፈልጋትን ነገር ካላገኘች ምን ማድረግ አትችልም ማለት ነው። ተገቢውን ለባለቤቱ ደስ የሚሰኝባት ፍሬ ልትሆን አትችልም ማለት ነው። ስለዚህ እግዚአብሔር ቃሉን ሲልክልን፣ መንፈሱን ሲልክልን፣ መንፈሱና ቃሉ የኛ መታዘዝ ካልመጣበት ወደ maturity መድረስ አንችልም ማለት ነው። ስለዚህ አሁን በእኛ ጋር ወይ ደግሞ international one ቤተክርስቲያን ስናይ አንድ የጎደለን ነገር ያለ ሆኖ የሚሰማኝ ምንድን ነው? ወደ maturity ቤተክርስቲያን ውስጥ አሁን በብዛት maturity ነው የጎደለው። እሱ ደግሞ ምንድን ነው? ቃሉን የምንሰማ ብቻ ነን እንጂ ቃሉን ምናልባት ልናሰላስል እንችላለን፣ ወደ ተግባር ግን የመጣ ነው ሆኖ አይሰማኝም ማለት ነው። ስለዚህ ወደ ምን መምጣት አለብን ማለት ነው? ወደ ማድረግ። ስናደርግ ወደ መበሰል ደረጃ እንመጣለን ማለት ነው። እግዚአብሔር ይባርካችሁ።
Okay፣ ምንድን ነው ሰዎች mature እንዳይሆኑ የሚያደርገው ነገር? ጥሩ explain አድርጓልና matured እንዳይሆኑ የሚያደርገው ነገር ቃሉን ያለመጠበቃቸው ነው ወይስ ትክክለኛውን ቃል ደግሞ ያለመማራቸው ነው? ምንድን ነው? ከ maturity የምንበላው ምግብ ወሳኝነት አለው። የምንበላው ምን አይነት ምግብ ነው የሚለው ደግሞ የራሱ የሆነ እንትን አለው እና ብዙ maturity እናያለን ወይ ቤተ ክርስቲያን ውስጥ አሁን? So ምንድን ነው ለዚህ maturity ምክንያት፣ ላለማደግ ምክንያት የሆነው ነገር ምንድን ነው?
እግዚአብሔር ይመስገን ስለዚህ ጊዜ። ስለ እድገት፣ ስለ መንፈሳዊ ጉልምስና ስንነጋገር ያው ቅድም አንተም ትንሽ በጨረፍታ ነካ እንዳደረግከው እድገት የሚመጣው ከምግብ ነው። እኛ ልጆች ወልደን ልጆቻችንን ስናሳድግ ምግብ ሰጥተን ተመጣጣኝ መሆኑን check እናደርጋለን። ተመጣጣኝ ነው ወይ፣ ይጠቅማቸዋል፣ ይጎዳቸዋል ወይ? እና ደግሞ በ level ኣቸው በእድሜያቸው ደረጃ ነው የምንሰጣቸው የሚመገቡትን ምግብ። እና ያ ምግብ እያሳደጋቸው ጤናቸውን እየጠበቀ እድገታቸውንም የሚወስን ይሆናል። በቂ ጥሩ ምግብ ስንሰጣቸው፣ የተመጣጠነ ምግብ ሲሆን በጤነኛ መልኩ እንዲያድጉ ያደርጋቸዋል። ያልተመጣጠነ ምግብ ደግሞ ሲሆን፣ ትክክለኛ ያልሆነ ነገር ሲሆን ምግብ ሊሆን ይችላል፣ ግን ጤናቸውን አይጠብቀውም። በጤንነት እንዲያድጉ አያደርግም። ይህንን ነው የማየው ቤተ ክርስቲያንም ውስጥ አሁን ትንሽ ድሮና ዘንድሮ ብዬ ብዙም ባይለያይም፣ በአመታት በጣም ብዙ ባልከፋፍለውም፣ እኔ ወደ ጌታ በመጣሁበት የዛሬ 15 አመት 20 አመት አካባቢ ወደ ጌታ ወደ መጣሁበት ጊዜ ሳስብ ወደ ጌታ አንድ ሰው ተመስክሮለት እንደመጣ ወዲያው ወደ ደህንነት ትምህርት ይሄዳል። ከዛ የደቀ መዝሙር ትምህርት ይሄዳል። ትምህርት ላይ ያተኩራል። ወዲያው ወደ አገልግሎት አይሄድም። እንደዚህ አይነት ነገሮች አሉ እና አሁን አሁን ሰዎች በተለያየ መልኩ የእግዚአብሔርን የማዳን ወንጌል ሰምቶ ይመጣል። ግን ይዞ የሚያሳድገው ሰው የለም። Church ውስጥ ይመጣል፣ activity ው ይታያል። ከዛ በኋላ አገልግሎት ይሰጠዋል ወይ ደግሞ ወደዛ አይነት ነገር ውስጥ ይመጣል እና አንዳንድ ነገር መቻሉ የሰው ችሎታው ይታይና ወይ የንግግር ችሎታው ሊሆን ይችላል፣ ወይ አንብቦ ተረድቶ ያንን explain የማድረግ የመግለጽ ችሎታው ይታይና ወደዛ አገልግሎት ይሳባል እና መንፈሳዊ እድገቱ ጤነኛ ባልሆነ መልኩ የሆነ ቦታ ይደርሳል። ስለዚህ figure የሚሆን በህይወት የሚገለጥ የመንፈሳዊ እድገት አይታይበትም ማለት ነው። በህይወቱ አይገለጥም። የሚያነበውን ብዙ ትምህርቶችን እንማራለን። በተለይ ኢትዮጵያ ውስጥ እያለን ብዙ መሪዎቻችን ከአሜሪካም ከተለያዩ ሀገሮች በመንፈሳዊ እድገት የበቁ፣ በመንፈሳዊ እድገት ላይ የተለያየ ደረጃ ላይ ያሉት ሰዎችን መጽሐፍቶች እንደሚያነቡ እናያለን። እና ለእኛ ሀገር በጣም impressive ነገር ነው። በጣም attract የሚያደርግ ነገር ነው። አዲስ እውቀት ነው። አዲስ knowledge ነው። ያ generation ደግሞ ያንን እነሱ የተማሩትን ያነበቡትን መጽሐፍ መጥተው ሲሰብኩልን እንማራለን ከነሱ ማለት ነው። ያንን የተማርነውን የምናገናዝብበት፣ filter የምናረግበት በቂ እውቀት ስለሌለን እንዳለ እንቀበለዋለን። ስለዚህ የእግዚአብሔርን ቃል በቀጥታ እኛ ከመንፈስ ቅዱስ ከመማር ይልቅ ከነዚህ ሰዎች፣ እነዚያም ሰዎች ደግሞ ከነዛ ሰዎች በነዛ ሰዎች መነጽር አይተው ያመጡትና እዚህ ጋር implement ሲደረግ ትክክለኛ ያልሆነ ነገር ይሆናል ማለት ነው። ለእድገቱ በጣም affect የሚያደርግ፣ like የሚያቀጭጭም የሚያበረታም ይሆናል። እና ብዙ ጊዜ የመንፈሳዊ እድገት ጉልምስና የለም የምንለው ከአመጋገባችን ነው ብዬ ነው የማስበው። የእግዚአብሔርን ቃል በትክክል መመገብ ካለመቻላችን የተነሳ ወደ እድገት ለመምጣት አልቻልንም። አስተዳደጋችን ወይ ደግሞ ትክክል አይደለም። አድገን ሊሆን ይችላል፣ ቃሉን ልናውቅ እንችላለን፣ ግን አስተዳደጋችን ትክክለኛ መንገድ ይዞ ያደገ አይደለም። ለምሳሌ አንድ ልጅ junk food የሚበላ ልጅ ያድጋል እኮ፣ አይሞትም። ግን ጤነኛ ነው ወይ? Diabetics ይኖረዋል እያደገ ሲሄድ፣ የጤና ችግር obesity የምንለው እንደዛ እንደዛ አይነት ነገሮች ያመጣበታል። ትክክለኛ ምግብ ካለመበላቱ የተነሳ፣ የእግዚአብሔርንም ቃል ደግሞ በትክክለኛ መልኩ ካለመውሰድ የተነሳ እንደዛ አይነት ነገሮች ያመጣል። ስለዚህ አስተዳደግን፣ መንፈሳዊ እድገትን፣ maturity ን affect ያደርጋል።
በዚሁ ላይ ተመስርተን ብዙ ጊዜ አይታችሁ እንደሆነ ለወጣቶች በተለይ አሁን በተለያዩ እንትን እየረኩ አይደሉም። በቤተ ክርስቲያን ባለው ነገር እየረኩ አይደሉም። ስለዚህ ይፈልጋሉ መንፈሳዊ ነገርን፣ ከአንዱ church ወደ አንዱ church፣ ከአንዱ አገልጋይ ወደ አንዱ አገልጋይ ይፈልጋሉ። ምንድን ነው እየተፈለገ ያለው? ምንድን ነው በጣም አሁን ወጣቱ really ውስጡ እየፈለገ ያለው ምንድን ነው? ትምህርት ነው እየፈለጉ ያሉት? ቃል ነው? ምንድን ነው? አምልኮ ነው? ሙዚቃ ነው? ምንድን ነው ትኩረት ተደርጎበት? አሁን ወደ maturity ም ስንመጣ ይፈልጋል፣ ወጣቱ ይፈልጋል፣ በጣም ይፈልጋል። ለዚህ ነው church ስናይ እናያለን። በቃ በተለይ እንደ ኮንፈረንሶች ሲኖሩ በጣም ብዙ ሰው በተለይ ወጣቱ ሲመጣ እናያለን። እና ምንድን ነው ወጣቱ አሁን ልቡ እየፈለገ ያለው? ይሄንን ፍላጎቱን ደግሞ ምንድን ነው እየተመገበ ያለው? ፍላጎት አለው። ይህንን ፍላጎቱን እንዴት ነው satisfied እያደረገ ያለው፣ እያረካ ያለው? የሚፈልገውን ነገር እያገኘ ነው ወይ? ይሄ ለቤተ ክርስቲያን መሪዎች ለአገልጋዮችም ይጠቅማልና ምንድን ነው? ምክንያቱም አሁን ብዙዎቻችን ወጣቶችን ወክላችሁ ስለ ወጣቶች የምንነጋገር ነውና ምንድን ነው የወጣቱ ፍላጎት? አሁን ውስጡ እየፈለገ ያለው ነገር ምንድን ነው?
እግዚአብሔር አምላክ የተመሰገነ ይሁን። አሁን ምንድን ነው ማለት የምንፈልገው ያለው ነገሮች በቤተክርስቲያን በወጣቶች ያለ ጥያቄ ነገሮች በጣም ብዙ ነው። የተለያየ ወጣች ነው። ግን ምንድን ነው አንዱ በአሜሪካ ሆኖ የሚፈልገው ፍላጎትና በአፍሪካ ያለችው ቤተክርስቲያን የሚፈልገው ወጣት ለየብቻው ነው፣ አይስማማም። ደግሞ ይፈልጋሉ። እሱ ደግሞ ታይቶ ይሆናል ይጠቅማል ተብሎ በሁለቱም አንጻር ነገሮች ታይቶ ነው የሚጸድቀው እንጂ ዝም ብሎ እንደተፈለገም አይደረግም፣ አይሰጥም ራሱ። ምክንያቱም እግዚአብሔር እንኳን አንዳንድ ጊዜ እንለምነው እንለምነውና ይሰጠናል፣ ግን መጥፋታችን የሚሆነው ነገር አለ እና ቤተክርስቲያን ትልቁ ነገር ዋናው ባለቤቱ እግዚአብሔር ነው። በክርስቶስ ደም ነው የታደገችው እና ትልቁ ትልቁ ነገራችን እግዚአብሔር ነው የሚያዘጋጅልንና የሚመርጥልን። ቤተክርስቲያን ዋና ነገር ላይ ወይም ወጣቶች እንኳን እንደ አካል ክርስቶስ፣ ወጣቶች እንደ ራሳቸው ሳይሆን በአካል ክርስቶስ ሆኖ እንደ አካል ክርስቶስ መናገር ካልቻሉ በቤተ ክርስቲያንና በወጣቶች ወይ በግለሰባዊ ጉጅሌ ላይ የፍላጎት የክፍፍል ፍላጎት አለ። እና እኛ ግን ወደ መለኮቱ መረዳት አለብን። ወደ መለኮቱ ህብረት ገብተን እንትን ማድረግ አለብን። የምንፈልገው የአንድ ድምፅና የአንድ ህብረት ፍላጎት ማቅረብ አለብን። ለየራሳችን ለምሳሌ ኮንፈረንስ እንፈልጋለን። ኮንፈረንሱ ምንድን ነው? በቃ መነቃቃት። መነቃቃት ግን በአብዛኞቹ ጊዜ ግን በኮንፈረንስ አድርጎ የመጣ አይደለም። ኮንፈረንሱ አንዳንድ ጊዜ መንፈስ ቅዱስ በድንገት ይመጣቸዋልና ላላሰቡትና ላልተዘጋጀለት ነገር ላይ እንዲሰሩ እንዲያደርጉ ነው እግዚአብሔር ምን ያደረገ። አሁን ለምሳሌ እነ ማርያም የሚባሉ በ1906 ያሉ አገልጋዮች የተነሱ ጊዜ እዚህ አሜሪካ ሳን ፍራንሲስኮ መንቀጥቀጥ ምድር ምናምን በፈለገ ጊዜ የመንፈስ ቅዱስ መነቃቃት በተነሳ ጊዜ ድንገት ነው በከተማ ወይ በአገልግሎት ራሱ ድንገት ነው የተነሳ። ግን ላለፈለገችው ነገር ነው ምንድን ነው ያደረገችው። ከዛ በአንድ መንፈሳዊ ተኮር አድርጋ ታስተምር ነበር። ማለት ትምህርት ብቻ ተኩራ ታገለግል ነበር። ግን በኋላ ግን ስታስበው የፈውስ ጸጋ ደግሞ ከትምህርት መሆን አለበት ብላ አገልግሎቷ ትምህርትና መንፈሳዊ ስጦታ በአንድ ላይ አድርጋ ስታገልግል ውጤታማ ይሆናል። እና አሁን ምንድነው አሁን የሚገለገላለው ወጣት ኮንፈረንስ ሲባል ትንቢትና ፈውስ ብቻ ነው በአብዛኞቹ፣ ግን ትምህርትም አይታይበትም። ትልቁ ቤተክርስቲያን እኛ የሚሰራን የሚያንጸን ወደ መንፈሳዊ እድገት የሚያመጣን ትምህርት ነው። በተለይ ኤፌሶን ምዕራፍ 4 ከ11 እስከ 13 ያለ በደንብ ከተገባ ማለት ከተረዳን ካሰብንበት ተመልሰን እዛ ቃል ላይ ተኮር አድርገን ካየን ያሉ አምስት ውህበቶች አሉ። እነኚህ አምስት ውህበቶች ላይ ለአራት ነገር ወይ እንደሚጠቅሙ እዛ መጽሐፍ ላይ ይነግራሉ። እነኚህ አራቱ ደግሞ መሰረታዊ የመንፈሳዊ ብስለትና የመንፈሳዊ መረዳት የመንፈሳዊ እውቀታችን ነገር ነው። እና ሰው መሆን ያለበት መረዳት ያለበት እንዴት እንደሚጠቅመን ወደ ዘላለማዊ የሆነ እውቀት የሚጠቅመን የሚያሻግረን አሁን ሰዓት ላይ መጨረሻ ዘመን በሚባልበት ዘመን አለ። ለዚህ መጨረሻ ዘመን ላይ ድልድይ ሆኖ የሚያሻግረን ለክፉና ለመልካም ነገር ደግሞ ለይተን እንድናውቅ የሚሆነው ነገሮች መሆን አለበት። ትንቢት እንኳን ቢሆን ኃጢአትና ጽድቅ የማይለይ ከሆነ ለዛም ልናውቅና ካልረዳን በስተቀር ችግር አለበት። ትንቢቱ አይደለም ችግር ያለበት፣ በትንቢቱ ላይ የመጡ አንዳንድ ነገሮች ግን ችግር አለበት እና ቆመን ዘላለማዊ ነገሮች ማሰብ ይገባናል። የሚበጀን የሚጠቅመን አለበት እና እኔ ኮንፈረንስ አይደለም የሚጠቅመው ብዬ ነው የማስበው፣ ወይ አንዳንድ መንፈሳዊ ነገሮች ብቻ አይደለም። ዋና የሚያዘጋጀው ሰው መንፈሳዊ ሆኖ በእግዚአብሔር ቤት ኮንፈረንስ ይኖር ባይኖር እንትን ቢሆን ባይሆን እንደ መንፈሳዊ ሆኖ ሰው መምጣት ከቻለ በቤተ ክርስቲያን በህብረት እሱ ትክክለኛ ጤነኛ መንፈሳዊነት ነው። ሁለተኛ ደግሞ ሰው መማር አለበት። አሁን መማር አለበት። ግን ሰው እንዳይማር አንዱ አያነብም መጽሐፍቶች፣ ኢቭን መጽሐፍት መንፈሳዊ ነገር አይማርም፣ መጽሐፍ ቅዱስም አያነብም። እና የተለያየ ከሚዲያ ነው የሚሰማው። የአብዛኛዎቹ እውቀቱ ከሚዲያ ነው ያለ እና ወደ የሚዲያ ደግሞ ዛሬም ያስተምራል፣ ነገ ደግሞ ተሳስቻለሁ ይላል። እና ወጣ ገባ የሆነ ነገር ነው። ወጣ ገባ ደግሞ ለጥብስ ካልሆነ በስተቀር ለመንፈሳዊ ሕይወት ምን አያደርግም፣ አይጠቅምም። እና ከወጣ ገባ የሆነ መንፈሳዊነት ወጥተን መንፈሳዊ ነገር የእግዚአብሔር ቃል ብንማር፣ መሪዎች ደግሞ ብንሰማ፣ በተለይ ዕብራውያን 13:17 ያለ ጥቅስ በጣም እኔ የምወደው ነገር አለ። መሪዎች መታዘዝ አለብን። እነሱ ናቸው ቤተክርስቲያን በክርስቶስ በታች ሆኖ አቅጣጫ የሚያስይዙን እነሱ ናቸው። ወደን ጠልተን እነዚህ ነገር ካልሰማን ለክርስቶስ፣ ለመሪዎች ካልሰማን ለክርስቶስ እንደምንደፍረው አውቃለሁ። አንድ ቀን እንኳን ደፋር እንደምንሆን ለክርስቶስ እንደምንለማመደው ማወቅ አለብንና እባካችን ማለት ይሄ ለጊዜያዊ የሆነ ስሜትና የጊዜያዊ የሆነ ዝም ብሎ ብልጭ ብልጭ የሚለው ነገሮች ፍላጎቶች ሳይሆን እንትን ማድረግ አለብን። በብስለት ማሰብ አለብን። ቤቲ የተናገረችው ቃል አለ፣ እሱን ልናገር። ምንድነው? ተመጣጣኝ የሆነ ምግብ የሚለው አለ እና ተመጣጣኝ ምግብ የበላው ሰው እና ተመጣጣኝ ያልሆነ ምግብ ያልበላ ሰው አንድም አይደለም። በአካላቱ በሁሉም በጥንካሬው ምንድነው ወተት የሚመገብ የወተት ውጤት ነው የሚሆነው። አጥንት የሚበላ ደግሞ እንደ አጥንት ነው። ግን ይህን ወተትና አጥንት ላይ የምናቀርበት ለልጆቻችን ግን ጊዜው ካልጠበቀ ችግር አለበት። ለምሳሌ የ1 ዓመት ልጅ ወተት መጠጣት የሚገባውን እንካ በል ጎድን ጥብስ ብላ ብለን ጎድን ጥብስ ከሰጠነው ይሄ ልጅ ይታነቃል እንጂ በመንፈሳዊ በስጋዊ አይታነጽም። የከፋ የጤና ችግርና የደም መድማት ምናምን የተለያዩ ነገሮች ነው የሚያጋጥመን እና እግዚአብሔርም ስለሚያስብልን ከአቅማችን በላይ እስካሁን ድረስም አልሰጠንም፣ ለዛም አይተወንም። ግን እኛ ደግሞ even መሪዎቻችን አንዳንዱ የሚያስቸግሩ ነገሮች ያደርጋሉ። እኛም እንደዛ ነገር እኛም ደግሞ ምን እናደርጋለን? አስወጣን፣ 3 ወር ተምረን የድህንነት ትምህርት ተምረን አስወጣን፣ መድረክ ስጠን፣ መሪ መሆን አለብን፣ ሰባኪ መሆን አለብን፣ ሽማግሌ መሆን አለብን ብለን አውጣን አውጣን እንላለን። አንዳንዱ ደግሞ በቃ ከትዕግስት ከማጣት እሺ በልና ውጣ ብሎ መድረክ ያውጣልና እዛ ታንቀን እንቆያለን። እዛ እንታነቃለን። ከዛ በላይ አንጨምርም፣ እድገትም የለም። ችግሩ ምንድነው? እኛም እንደፋቸዋለን። ያለ ጥንካሬያችንና ያለ እውቀታችን ለማድረግ እንጥራለን። እነሱ ደግሞ እሺ ብሎ እንትን ያደርጓል። ተያይዘን ቤተክርስቲያን ትጠፋለች። እና እባካችን መመለስ ያለብን እንድንመለስ እግዚአብሔር ይርዳን።
Thank you። እግዚአብሔር አምላክ ይባርካችሁ። በጣም ጥሩ ውይይት ነው። ከዚሁ ጋር አያይዘን ሌላ ነገር መሀል ላስገባ። እንግዲህ ወጣቶች አንዱ ረጅም ዘመን እንዲሄዱ የሚያደርገን በአገልግሎት ከቀደሙት በመማር ነው እና ከቀደሙት ነው የምንማረው። ዋኖቻችሁን ተመልከቱ ተብሏል እና role model የምናደርጋቸው አሉ። ቅድም ስል እንደነበረው የምናያቸው ምረጡ ብንባል እከሌ ዲያቆን መሆን ይችላል የምንላቸው አሉ። እና አሁን እንደ ወጣቶች እይታ አሁን እያገለገሉ ባሉት አገልጋዮችና በቆዩት አገልጋዮች መካከል ያለው ልዩነት ምንድን ነው? ሌላው ደግሞ እውነተኛ እና እውነተኛ ባልሆነው አገልግሎት መካከል እንዴት ነው የምንለየው? ይሄ አገልግሎት ትክክለኛ ነው፣ ጤናማ ነው በምንለው አገልግሎትና ይሄ አገልግሎት ይሄ ነገር ጤናማ አይደለም ብለን እንዴት ነው የምንለየው? በወጣት አሁን ባሉት እያገለገልን ባለነውና ለዘመናት ደግሞ ሲያገለግሉ የነበሩት አሉ። Yes፣ ዘመናት ሲመጡ ነገሮች ይቀየራሉ። ምንም ጥያቄ የለውም። የዛሬ 30 ዓመት እንዳለን አሁን እንደዛ ልንሆን አንችልም። በሚቀጥለውም ጊዜ ብዙ ነገሮች ይቀየራሉ። በጣም ብዙ ነገሮች። ግን fundamental የሆነው ምንድነው? አሁን የምናየው የጎላ ልዩነት አለ ወይስ የለም? ካለስ ምንድን ነው? ከሌለስ ደግሞ ሊበረታታ የሚገባው ነገር ምንድን ነው? ትልቁ ነገር ምንድን ነው? ዋኖቻችን የምንላቸው ፓስተሮች ሊሆኑ ይችላሉ፣ ሽማግሌዎች ሊሆኑ ይችላሉ። በእግዚአብሔር ቤት የቆየን ልንሆን እንችላለንና ዋኖቻችን በሚባሉትና በእኛ መካከል ያለው ልዩነት ምንድን ነው? በወጣቱ መካከል is a huge gap አለ፣ ክፍተት አለ ወይስ ደግሞ በጣም የጠበበ ነገር ነው ያለው? ከዛ ደግሞ እውነተኛ በሆነውና እውነተኛ ባልሆነው አገልግሎት መካከል ያለው ልዩነት ምንድን ነው? መጀመሪያ ስለ ዋኖቻችን ነው የምንናገረው። ምንድን ነው ያለው ልዩነት?
ብዙ ልዩነት የለም። የድሮዎቹ ዋናዎቹ የሚባሉት አገልጋዮቹ ድሮም እያገለገሉ ነው፣ አሁንም እያገለገሉ ነው። ለብዙ ወጣቶችም አርአያ የሆኑ አሉ። የአሁኑም ወጣት እንዳለው እንደ ዘመኑ ነው እያገለገለም ብዙ challenge ኦችም አሉበት። እሱንም እየገፋ ለአገልግሎትም እንትን እያለ ነው ማለት ነው።
እየተነሳሳ ነው። ከቀድሞዎቹ ምን ይማራል ለሚለው፣ እነሱ እንዳገለገሉበት እነሱን በሄዱበት መንገድ መሄድ አለበት። እንደውም ቤተክርስቲያንም የተለያየ ቤተክርስቲያን ወጣቶችን ለእንደዚህ አይነት ነገር መግፋት፣ በውስጣቸው ያለውን ፍላጎት initiate ማድረግ ያለ ይመስለኛል። ምክንያቱም ወጣቱ የተለያየ ነገር አለበት። አንዳንዱ በስነ ጽሁፍ፣ አንዳንዱ በዝማሬ፣ አንዳንዱ በስብከት የተለያየ አገልግሎት ስላለው በሱ በተሰጠው ጸጋ ጠይቆ ያንን initiate ማድረግ ያስፈልጋል ማለት ነው። እሱን ነው ወጣቱ ላይ ያየሁት። ይሄን ነው የሚመስለው።
ደስ የሚል አስተያየት ነው። ወደ ቅድሙ ነው የሚመልሰኝ ማለት ነው። እና የድሮዎቹና የአሁኖቹ፣ ያው ስለ ክርስትና ስለምናወራ ምንድን ነው ልዩነቱ ካልን፣ የድሮዎቹ በጣም ደስ የሚለው ነገር ምንድን ነው? ከቅድሙ ሀሳብ ጋር ይስማማል። ቃሉን ሰምተው የሚያደርጉ ነው የነበሩት ብዙዎቹ ማለት ነው። ያ የተመገቡትን ቃል፣ ያሰላሰሉትን ቃል ሲኖሩበት ስለበዙት ድሮዎቹን ስናስብ ምንድን ነው ብስለት ነው የምናየው። በስምም መጥራት እንችላለን ማለት ነው። ስለዚህ ብስለቱ ከምንድን ነው የመጣው ካልከኝ ይኖሩበታል። በቃ ሲፈተኑ በቃሉ ላይ ኖሮ ይገኛሉ። That's why ደግሞ ሲል እነሱን እንደ ምሳሌ የምናነሳቸው ማለት ነው። የአሁኖቹ ካልን ስለ ሁሉም እንኳን ባንናገር፣ ሁሉም ቃሉን አያደርግም ባንል፣ ሁሉም ቃሉን ሰምቶ ቃሉን አሰላስሎ የተቀመጠ ብቻ ነው ያለው፣ ማድረግ የሚፈራ ማለት ነው። እና ቅድም ቤቴሻ ምን ትል ነበር? ስለተመጣጠነ ምግብ ታወራ ነበር ማለት ነው። እና አንድ ሰው የተመጣጠነ ምግብ መብላቱ ብቻ ጤነኛ አያደርገውም። By the way፣ የተመጣጠነ ምግብ መብላቱ ጥሩ ሆኖ ሳለ ተነስቶ ማይሰራ ከሆነ፣ exercise ማያረግ ከሆነ already attack ተደርጓል። ይሄ diabetes ሊመጣ ይችላል። Even እኮ የበላው ነገር እኮ ጥሩ ነው፣ ግን መስራት ስላልቻለ፣ exercise ማድረግ ስላልቻለ የበሽታ ተጠቂ ነው የሚሆነው። ስለዚህ አሁንና የድሮዎቹን እኔ compare ሳደርግ ምንድን ነው፣ አሁኖቹ በልተን ቁጭ ያልን ያለ ነው። በልተን even አሰላስለን ቃሉን ቁጭ። ስለዚህ ፍሬያማነት የሚገኘው የበላነውን ቃል፣ የበላነውን የጠጣነውን መንፈስ በስራ ላይ መዋል ዘንድ ፍሬያችን ደግሞ ይታያል ማለት ነው። በሁለተኛው view ደግሞ ሳየው ምንድን ነው፣ ጤናማ ያልሆነ ነገር ደግሞ ከመመገብ፣ ይሄ ከሁለተኛው ጥያቄ ጋር ደግሞ ይሄዳል ማለት ነው። ጤናማ ያልሆነ ምንድን ነው? በጤናማና በጤናማ ባልሆነ ነገር ላይ ምንድን ነው ልዩነቱ ላልከው ደግሞ መጽሐፍ ቅዱስ ቁልጭ አድርጎ የነገረን አንድ ነው። ጌታ ኢየሱስ ክርስቶስ ሲናገር መጽሐፍት ስለ እኔ ይናገራሉ አለ። የማንኛውም ነገር መመዘኛ ውስብስብ አይደለም። በቃ ነገሮችን የምንመዝነው ምንድን ነው? በክርስቶስ ነው የምናየው ማለት ነው። ስብከታችን ክርስቶስ ተኮር መሆን አለበት። Even ዝማሪያችን፣ ማንኛውም ክርስቶስ የዋጃት ቤተክርስቲያን ላይ የሚደረገው ነገር ምንድን ነው? ክርስቶስን ለምን የተጠራ ነውም እሱን ለመምሰል ነው። ልጁ በብዙ ወንድሞች መካከል ቦክር ይሆን ዘንድ በእኛ መካከል እሱ ቦክር እንደ sample ነው፣ አባቱ የተደሰተበት ጌታ ማለት ነው። ስለዚህ ስብከታችን፣ ትምህርታችን ወደ ክርስቶስ መመለስ አለብን ማለት ነው። ወደ ክርስቶስ እስካልተመለስን ድረስ ምንድነው ወደ ስህተት ነው የምንሄደው። አባትም አይደሰትም ማለት ነው። ልጁ ሲሰበክ አባት ደስ ይለዋል። ስለዚህ ሁለቱም ያነሳሁት ይመስለኛል።
እሱ ያለው ላይ ነው የምጨምረው። ጥሩ ነገር ነው ያነሳው። አገልጋዮች የድሮዎቹና አገልጋዮችና የዚህ አሁኑ አገልጋዮች ላይ፣ መሪዎች ላይ ያለ ልዩነት ምንድን ነው? ዛሬስ ላይ ያሉት አሁን ጥሩ ናቸው፣ የበፊቶች ውስጥ ጥሩ ናቸው ወይ የሚለው እኔ እንደዚህ አየዋለሁኝ። ከኛ ቀደም ባሉትም ዘመኖች ብዙ ያው ሳይርቅ የነበሩ አባቶች እና ከነሱ በኋላ የመጣ ደግሞ ሌላ generation አለ። ከዛ በኋላ ደግሞ የኛ generation አለ። አንድ ሶስት generation ወደኋላ፣ ሁለት generation ወደኋላ ብናይ ማለት ነው። አንድ ነገር አያለሁኝ። የበፊቶቹ በእግዚአብሔር ቃል ላይ base ያደረጉና ደበሳይ እንዳለው ቃሉ ላይ የተመሰረቱ ሰዎች ነበሩ። እግዚአብሔር ተኮር የሆኑ ሰዎች ነበሩ። ፍቃዱን ለመኖርና ፍቃዱን ለማድረግ የወሰኑ ሰዎች ነበሩ። ለዛም ይመስለኛል በብዙ ስደት በብዙ መከራ ውስጥ ራሳቸውን የሚያሳይ ነገር፣ እነሱን የሚያንጸባርቅ ነገር፣ እነሱን ወደ ክብር የሚያመጣ ነገር አድርገው አላለፉም። ሁኔታውም አልተመቻቸውም ይመስለኛል። ምክንያቱም ክርስትናን ሀገራችን ውስጥ፣ አፍሪካ ውስጥ፣ ኢትዮጵያና ኤሪትሪያ ውስጥ ለመቀበል በጣም ብዙ challenge ነበረ። እነሱ ደግሞ ክርስትናውን ለመግለጥ፣ ወንጌልን ለማስሮጥ ህይወታቸውን እስከ መክፈል ድረስ የሄዱ ሰዎች ነበሩ። እግዚአብሔር ይመስገን ደግሞ አሁን ዘመን አምጥቶ የእነሱ ጸሎትም ይመስለኛል ያሻገረን። እምነት በነጻነት በሆነበት ዘመን ላይ አገልጋዮች አሉ። አሁንም አዲስ ከዛ generation በኋላ የመጣ generation አለ። ጌታን የሚወድ፣ ጌታን የሚፈልግ፣ ጌታን የሚያውቅ generation አለ። እና ይሄ ያመጣው እድል ደግሞ ብዙ እንድናነብ፣ ብዙ እንዲያውቁ፣ ብዙ እንዲማሩ ሲያደርግ፣ ያንን ነገር ሲከፍት በእግዚአብሔር ቃል ላይ ብዙም የተመሰረተ ብዙም እውቀት ትምህርት ስለሌለ የመጣውን ሁሉ ትክክለኛ አድርጎ፣ እውነተኛ አድርጎ የመጣውን እውቀት ሁሉ የመቀበል አይነት ነገር ያለ ይመስለኛል። እና ዛሬም ላይ ክርስቶስ ተኮር፣ እግዚአብሔር ተኮር፣ የእግዚአብሔር ቃል ተኮር፣ ለእግዚአብሔር የመኖር ነገር የሚያስተምሩ መሪዎች፣ መምህራን አሉ። ደግሞ ሌሎች ደግሞ አሉ፣ እኛ በክርስቶስ የሆነልንን ህይወት የሚያሳዩን፣ መሆን ያለብንን ህይወት የሚያሳዩን። እና ይሄ እዚህ ጋር ማየው ምንድነው? Balance ያላደረገ ነገር፣ balance ያለማድረግ ነገር አያለሁኝ። እና ያ balance ያለማድረግ ይመስለኛል አሁን affect እያደረገ ያለው። ሰዎች ወደ አንዱ ጽንፍ በጣም ሄደው ጥግ ድረስ ሄደው የማመን፣ አሁን የእምነት ትምህርቶች፣ ይሄ የ faith movement የሚባለው አይነት ትምህርቶች ስንማራቸው፣ exercise ስናረጋቸው ደስተኛ ነው የሚያደርጉን። እኛ በክርስቶስ ያለን ህይወት፣ እኛ ክርስቶስ በእኛ ህይወት ያደረገው ነገር መልካም ነገር ብሎ እኛ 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 ይሆንና መኖር ለእኛ ይሆናል። እዚህ ጋር የእግዚአብሔርን ሀሳብ፣ ለእግዚአብሔር መንግስት መኖር የሚለውን ነገር ሳናውቀው ጥለነው እናገኛለን። ስለዚህ ሰዎች እኔነት፣ ራስ ወዳድነትን ሳያውቁት develop እያደረጉ እንደምንሄድ በዛ system ውስጥ ያለ አይነት ትውልድ እንዳለ አያለሁ። At the same time ደግሞ የእግዚአብሔር ቃል እና እግዚአብሔር ተኮር መሆን አለብን ብለው ደግሞ የእግዚአብሔርንም ቃል የሚያስተምሩ ሰዎች አሉና ይህንን አዳዲስ ትምህርቶች ከመፍራት አንጻር protective ከመሆን የሚሆኑ አይነት መምህራኖችም ደግሞ ያለውና የሚመጣውን የእግዚአብሔርን አሰራር ልምምዱን፣ የመንፈስ ቅዱስን ልምምድ reject የሚያደርጉ፣ ሳያውቁት protect ከማድረግ አንጻር፣ ትውልዱን ከመያዝ አንጻር፣ እንደ እግዚአብሔር ቃልና እንደ የሚመጣውን የእግዚአብሔርን የመንፈስ ቅዱስን አዳዲስ አይነት አሰራር ለመቀበል መቸገር፣ ሁለቱም ጽንፍ እዛና እዚህ ጽንፍ ሆኖ ትውልዱ መሀል ላይ ያለ ይመስለኛል። አሁን ያለው ሰው የታመመ ጊዜ ፈውስ ይፈልጋል። ሰው የጨነቀው ጊዜ ተአምራት ይፈልጋል። ስለዚህ ቶሎ ብሎ ወደዛ አይነት ነገር ይሳባል። እውቀቱ ስለሌለው በቃል ውስጥ እንዴት ያንን አገኘዋለሁ፣ እንዴት ነው በቃል ውስጥ መፈወስ የሚችለው ከሚለው ነገር አንጻር ይልቅ ወጥቶ ፈውሱን ከሌላ ጋር ለማምጣት በመጣር የሚሄድ ሰው አለ። እንደገና ደግሞ በእግዚአብሔር ቃል ላይ ብቻ ነው ያለው ብሎ የእግዚአብሔርን የመንፈስ ቅዱስን አሰራር ደግሞ reject የሚያደርገው ጋር የእግዚአብሔርን ቃል ይዞ ቁጭ ያለ ሰው አለና ሁለቱን ማስታረቁ ለሁላችንም ጠቃሚ ይመስለኛል። ሁለቱም አይነት ሰዎች አሁንም አሉ እና ትንሽ ግን የተከለለ ይመስለኛል። እነዚህ እውቀት ላይ፣ የእግዚአብሔር መንግስት ላይ የሚሉ ሰዎች ስሜት ነገር ላይ ስለማያተኩር የነሱ አገልግሎት የተሸፈነ ስለሚመስል የሌሉ ይመስላል። አሉ፣ በጣም ብዙ ሰዎች አሉ። በጣም በእግዚአብሔር ቃል ላይ መሰረት ያደረጉ፣ የእግዚአብሔርን ቃል የሚያስተምሩ፣ ግን አሁን ፈላጊ ያላቸው ወይ የሚለው ጥያቄ ነው። አሁን ትውልዱ እየሰማቸው ነው፣ አንተ ለጠየቅከው ጥያቄ ማለት ነው። ትውልዱ የትኛውን ይፈልጋል ለሚባለው ነገር ካለመብሰላችን የተነሳ፣ በእግዚአብሔር ቃል ላይ ጠንካራ የሆነ መሰረት ካለመያዛችን የተነሳ ስሜታችን ወደሚለን ጋር እንድንሄድ እንገፋፋለን። ትክክለኛ አመጋገብ ካለመመገባችን የተነሳ። ስለዚህ ከመንግስቱ ነገር ይልቅ የኛን የስሜታችንን የሚኮረኩር፣ በመጨረሻው ዘመን የሚነሱትን አስተማሪዎች የመፈለግ ነገር፣ ጆሮቻችንን የሚኮረኩሩልን፣ ስሜቶቻችንን የሚኮረኩሩልን፣ ትባረካለህ ሲሉን ደስ የሚለን፣ ይሆንልሃል፣ ትጠረምሳለህ፣ እንዲሆንልሃል ሲባል እኛነታችንን ሲነግሩን ደስ የምንሰኝ እንድንሆን ያደርገናል ማለት ነው። እነዛኞቹ በዛኛው side ደግሞ የእግዚአብሔርን ቃል ሲያስተምሩ reject የምናደርግ ሰዎች እንሆናለን። የምንገፋ ሰዎች እንሆናለን። እንደ ሃይማኖተኛ የምንቆጥር ሰዎች እንሆናለን። በዛኛው አንጻር ደግሞ የእግዚአብሔርን የመንፈስ ቅዱስን ነገር መለማመድ ሳይኖር ሲቀር protect ከማድረጋቸው አንጻር የእግዚአብሔርን አሁን ያለውን መንፈሱን ለመረዳት ለመቀበል ደግሞ የምንቸገርባቸው ነገሮች ይኖራሉና ያ balance አለማድረጉ ነው እንጂ በእውነት የእግዚአብሔርን ቃል በብቃት ማስተማር የሚችሉና የሚያስተምሩ ሰዎች አሉ። የእግዚአብሔርን መንፈስንም አጣጥመው የሚሄዱ ሰዎች አሉ። At the same time ደግሞ ይሄ ጽንፉ ሁለቱም ጽንፍ ወደ መሀል ቢመጣ ጥሩ ነገር አለው ብዬ አስባለሁ።
በጣም ጥሩ ውይይት ነው የተወያየ ነው። የወጣቶች መንፈሳዊ ሕይወት ብስለቱ ምን ይመስላል ላልነው ነገር ጥሩ ምላሽ ሰጥተናል። ትንሽ ነገር ብዬ ወደ ማጠቃለያው እንመጣለን። Yes፣ የበሰሉ ወጣቶች አሉ። ዛሬም ወንዶችና ሴቶች ልጆች አሉ፣ የበሰሉ ልጆች አሉ። ይህ ምንም ጥያቄ የለውም። በዘመናት መካከልም ነበሩ፣ ዛሬም አሉ። ግን ብስለት ማለት ምንድን ነው ብለን ስንታይ ብስለት በፍሬው ነው የሚታየው። ጌታ ኢየሱስ ያለው ምንድን ነው? አንድን ዛፍ በፍሬው ታውቃላችሁ ነው። ስለዚህ ብስለት በአገልግሎት አይታይም። ብስለት በስብከት አይታይም። ብስለት በትንቢት አይታይም። ብስለት በዝማሬ አይታይም። ብስለት በምንናገራቸው ቃላቶች አይደሉም። ፍሬ በፍሬ ነው። ስለዚህ ስንኖር ውስጣችን እየተለወጠ ሲመጣ፣ ውስጣችን እየተሰራ ሲመጣ ውስጣችን የሚሰራው ነገር ውጫችን ላይ ይታያል። ሳናውቀው ነው የሚታየው። ይሄ አንደኛው ነገር ነው። ወጣቶች ደግሞ ለምንድን ነው አንዳንድ ጊዜ ምሳሌ የሚሆኑን ምንድን ነው? እኔ በእኔ እይታ ደግሞ እኔ አሁን ከወጣቶቹም አንጻር ሳይ ምሳሌ የሚሆኑት እነማን ናቸው ነው ትልቁ ነገር። ቤተ ክርስቲያን ውስጥ ወጣቶች አይተው እከሌ role model የሚሉት፣ በእድሜም የገፉ፣ በእግዚአብሔር ቤትም የቆዩ፣ በመንፈሳዊ ነገርም የበሰሉ፣ ሊመክሩ፣ ሊገስጹ፣ ሊያስተምሩ የሚችሉ እነማን ናቸው? እኔ አሁን እያንዳንዳችሁን ቢጠይቅ ማን ነው ላንተ ምሳሌ የሆነው? ማን ነው? ምረጥ ቢባል አሁን እዚህ church ውስጥ ሰዎች ቢኖሩና ምረጡ ቢባሉ እነማንን ነው የምንመርጠው? በእምነት የተሞላ፣ በመንፈስ ቅዱስ የተሞላ ምረጡ ቢባሉ እነማንን ነው የምንመርጠው? አንድ ሰው እስቲ ምረጡ፣ በሕይወት ዘመናችሁ this is my model ነው፣ በቃ role model ኤ ነው። ስብከቱን እንተው፣ ትምህርቱን እንተው። ስለዚህ ምንድነው በሁለቱ በእኛ አሁን ባለው መካከል ያለው ምንድነው? አሁን ያለው ወጣት ሞዴል የሚሆነውን ሰው ይፈልጋል። ጳውሎስም ለጢሞቴዎስ እኔን እየኝ አይደል ያለው? ሞዴሎችን ይፈልጋል፣ ምሳሌ የሚሆኑትን፣ የሚሰብኩትን አይደለም። ስብከትማ በሚዲያ ሁሉ አለ። አሁን እየጠፋ ያለው ከቀደሞቹ አገልጋዮች ከቀደሞቹ ሰዎች ሞዴል የሚሆነውን ነው፣ የሚያሳየው ነው። እንዲህ ነው የሚደረገው፣ እንዲህ ነው የምንጓዘው፣ እንዲህ ነው የምናገለግለው፣ በመስዋዕትነቱ በ commitment ኡ ራሱን በመስጠቱ ምሳሌ የሚሆንን ሰው ነው ያለው። በሌላ በኩል ደግሞ አሁን ያለው ወጣት፣ እኔ አገልግሎትን የጀመርኩት በወጣት አገልግሎት ነው እና አሁን ያለው ወጣት ደግሞ አደገኛው ነገር ነው፣ I know ሆኗል። አውቃለሁ። ስለዚህ አውቃለሁ ይላል። እኔ አውቃለሁ፣ ተረድቻለሁ። በቃ እንደውም ሊሰብክ ይፈልጋል። ልክ ይሰብካል፣ መልሶ ይሰብካል። Guide ሲደረግ እንደዚህ ነው መንፈሳዊ ነገር። By the way በመሳፍንት ዘመን ሁሉም በልቡ ያለውን ያድርግ ነበር ይላል። በተለይ አሁን በ North America ያለው ሁሉም በልቡ ያለውን ነው የሚያደርገው። ሁሉም በልቡ ያለውን ነው፣ በልቡ ያሰበውን ነው የሚያደርገው እንጂ guide የለውም፣ እረኛ የለውም። ወጣት አሁን ትልቁ በድሮዎቹ ጊዜ እረኞች ነበሩን፣ እኛ መጋቢዎች ነበሩን። አሁን መጋቢዎች የሉንም፣ አስመጋቢዎች አሉን። ማለት ምግባችንን የምናገኘው ከተለያየ ሚዲያ ነው።
ስለዚህ እረኞች የሉንም። Even እረኞች መጋቢዎች ሊያሳድጉን እንኳን ፍላጎት ቢኖራቸው ያንን የሉንም። So የድሮዎቹ ያሳድጋሉ፣ እየተቆጡ ያሳድጋሉ። እንዴት ንስሐ መግባት እንደሚገባን፣ እንዴት ይቅርታ መጠየቅ እንደሚገባን፣ እንዴት እግዚአብሔርን በመስዋዕትነት ማገልገል እንደሚገባን፣ እንዴት በፍቅር ማገልገል እንደሚገባን፣ እንዴት መቻቻል እንዳለብን በቃ እየተቆጡን በል ውደቅ፣ በል ተንበርክከህ ይቅርታ ጠይቅ እያሉ፣ ወንድምን ከበደልክ፣ በአገልግሎት ሰዎች እነዚህ ሁሉ ነገሮች ትልቅ ልዩነቶች አሉ ማለት ነው። So ያ ማለት ምንድነው? በአገልግሎት የቆየነው ምሳሌ ለመሆን፣ በህብረት ምሳሌ አንሆንም። ቤተ ክርስቲያኖች ህብረት እንዳይመሰርቱ፣ አንድነት እንዳያደርጉ የሚያደርጉት መሪዎች ናቸው። ወጣቱ አብሮ ለማምለክ፣ አብሮ ለማገልገል፣ አብሮ ለመሮጥ፣ ህብረት ለማድረግ ይፈልጋል። እኛ ግን አንፈልግም። ያ ያለ ይሄንን ወጣቱ ወጥቶ ለመመስከር ይፈልጋል። ስለ ጌታ መናገርን ይፈልጋል። የቆየነው ግን ያንን ብዙ motivate ስናደርግ አናይም። እኛ focus የምናደርገው ህንፃው ላይ ነው። እኛ focus የምናደርገው building ኡ ላይ ነው። ወጣቱ ይሄንን ያያል። Okay, so ስለዚህ በጣም አሁን gap ኡ በተለይ በዚህ በ North America ትልቅ gap አለ። በጣም ትልቅ gap አለ። አይታመንም። ወጣቱ በአገልግሎት አይታመንም። በፓስተርነት አይታመንም። እዚህ ሀገር መጥቶ ጌታን ተቀብሎ እዚህ በመንፈስ ቅዱስ ተሞልቶ ቆሞ ያገለገለው ባለፈ 40 ዓመት በጣት የሚቆጠር ነው። ምክንያቱም የቀደምነው እኛ አናምናቸው። እነሱም ደግሞ ለማደግ ዝቅ ብሎ አድገው ለማለት አይችሉም። በቃ መጠበቅ የሚባል ነገር የለም። ስለዚህ እነዚህ ሁሉ ነገሮች affect ያደርጋሉ። የመጨረሻው እውነተኛ በሆነውና ባልሆነው አገልግሎት ላይ በጣም ጥሩ ነው የተናገራችሁት። Christ ማዕከል ያላደረገ ማንኛውም ነገር እውነተኛ አይደለም። ክርስቶስን center ያላደረገ፣ ክርስቶስን የማያሳየን፣ ክርስቶስን የማይገልጥልን፣ በጣም ስለ ክርስቶስ ብዙ ማወቅ የሚገቡን ነገሮች አሉ። በጣም ያላወቅናቸው፣ አውቀን ያልጨረስናቸው ስለ ክርስቶስ በጣም ብዙ ነገሮች አሉ። ስለዚህ ክርስቶስን ወደ ማወቅ ስንመጣ ወደ መንፈሳዊ እድገት እንመጣለን። አሁን ትልቁ ነገር ምንድነው? በጣም ስለ ክርስቶስ ስናውቅ ንግግራችን፣ አስተሳሰባችን፣ አመለካከታችን ሁሉ መለወጥ ይጀምራል። ክርስቶስን ደጋግመን ስንሰማው፣ ክርስቶስን ማዕከል ያደረገ አምልኮቻችን አሁን ስንመለከት አንዱ ትልቁ በቀደሙት በነበሩት አገልጋዮች እና አሁን ባሉን አገልጋዮች መካከል የአሁኑ አገልግሎት ዝማሬዎቻችን more እኛን focus ነው። አደረገልን፣ አሻገረኝ፣ ሞላልኝ፣ ሰበረልኝ፣ ፈታልኝ ነው። ጥሩ መጥፎ አይደለም። እሱም ግን እሱ ብቻ ከሆነ ክርስቶስ ከሌለ ጌታን የተቀበልነው ለምድራዊ ነገር ነው ማለት ነው። ይህንን ሊያሻግር ነው። ትልቁ ነገር ክርስቶስ ወደዚህ ምድር የመጣው ስለ ዘላለማዊ ሕይወት ነው። ምክንያቱም ካለሱ ያንን ማግኘት ስለማንችል፣ ካለሱ ያንን እዛ መድረስ ስለማንችል፣ ካለሱ የዘላለምን ሕይወት ማግኘት፣ ሌላውን በተለያየ መንገድ ማግኘት እንችላለን። በተለያየ መንገድ እና ትልቁ ክርስቶስን ማዕከል ያላደረገ ዝማሬ፣ ክርስቶስን ማዕከል ያላደረገ ስብከት፣ ክርስቶስን ማዕከል ያላደረገ፣ ክርስቶስን ለማክበር ሰምታችሁ ብዙ መዝሙር ተዘምሮ እስኪያልቅ ድረስ ክርስቶስን ከፍ ካላደረገ፣ እግዚአብሔርን ካላደነቀ፣ እግዚአብሔርን ካላወደሰ፣ ስለኛ ብቻ ዘምረን፣ ስለኛ ብቻ ተሰብኮን፣ ስለኛ ብቻ ሄደን የምንሄድ ከሆነ መንፈሳዊ maturity ያችን ብዙም አይርቅም ማለት ነው። ስለዚህ ሁል ጊዜ አሁን አገልጋይን አገልግሎትን አንድ ጊዜ የሆነውን እና የሆነ አንድ ሰው ስለ ራሱ ይናገራል፣ ስለ ራሱ ይናገራል፣ ስለ አገልግሎቱ እንዴት እግዚአብሔር በሱ አገልግሎት ድንቅ እንዳደረገ፣ እንዴት ብዙዎችን እንደፈወሰ፣ እንዴት ሰዎች በመንፈስ ቅዱስ እንደተሞሉ፣ እንዴት ብዙ ሀገሮችን ሄዶ እንዳገለገለ ብዙ ሲናገር አንድ ሰው ስላንተ ሰምተናል፣ ስለ ኢየሱስ ንገረን አለው። በቃ ሰምተናል ስላንተ ይበቃል። ስለዚህ ስለ ኢየሱስ የሚነግሩን ምን ያህል ድንቅና ተአምራት እንደምናደርግ አይደለም። እኛ አሁን በዚህ በአውሮፓ ወይም በአሜሪካ ያለነው በጣም ብዙ ድንቅና ተአምራቶች አሉ። ክርስቶስን እንኳን የማያውቁ ሰዎች የሚያደርጉ በጣም ድንቅ ካንሰሮች ሲፈወሱ እናያለን። ካንሰር ሲፈወስ በሕክምና ሲፈወሱ አይተናል። ብዙ ነገሮች ያደርጋሉ። ነገር ግን ትልቁ focus ኣችን፣ ትልቁ ነገራችን ኢየሱስ ክርስቶስን ማሳየት ነው። ስለዚህ ነው ስናመልክ አምልኬያለሁኝ ግን አድንቄያለሁ ወይ? ጌታን አወደስኩ ወይ? ወይስ ከጅማሬ እስከ ፍጻሜ ድረስ ስለ ራሴ ስለምን፣ ስለ ራሴ ስጸልይ፣ ስለ ራሴ ስናገር፣ ስለ ራሴ ሳሸበሽብ እኔው ጀምሬ በእኔው ጨረስኩ የሚለው በጣም ወሳኝ ነው። ራእይ ምዕራፍ 4 እና ምዕራፍ 5ን ስንመለከት በሰማይ ጌታ እግዚአብሔርን ሲያደንቁት እንዴት እንዳሉ ምዕራፍ 4 እሱን ነው የሚናገረው። ምዕራፍ 5 ላይ ደግሞ ኢየሱስን ዋጅተሃል፣ ታርደሃል፣ ከነገድ ከቋንቋ ዋጅተሃል፣ እንዲህ እንድንቀመጥ አድርገሃል፣ ይገባሃል እያሉ መልአኮች day and night ስለ ራሳቸው አይደለም ስለ ጌታ ነው የሚያደንቁት። ስለዚህ ዛሬም እውነተኛ በሆነውና ባልሆነው አገልግሎት መካከል ያለው ልዩነት፣ እውነተኛ እና እውነተኛ ባልሆነው ክርስትና መካከል ያለው ልዩነት፣ እውነተኛ ባልሆነውና ready-made በሆነው መንፈሳዊ ነገር ባለበት ready-made የሆነው በእኛ ላይ ነው፣ በስሜታችን ላይ ነው፣ በ emotion ኣችን ላይ ነው። እውነተኛው ግን በክርስቶስ ላይ ነው። ስለዚህ ዛሬም ደግሞ አንድ ቃል አንብቤ ከአንደኛ ጢሞቴዎስ አነብና በዚሁ ላይ ጸልየን እንጨርሳለን። አንደኛ ጢሞቴዎስ ላይ፣ sorry፣ ሁለተኛ ጢሞቴዎስ ላይ ምዕራፍ 3 እንዲህ የሚል ቃል አለ። ስለ መጨረሻው ዘመን ነው ይሄ የሚናገረው ጳውሎስ። ነገር ግን የመጨረሻው ቀን የሚያስጨንቅ ዘመን እንደሚመጣ ይሄንን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ ይልና የአምልኮ መልክ አላቸው፣ ኃይሉን ግን ክደዋል። ከነዚህ ደግሞ ራቅ ይላል። እግዚአብሔርን የሚያመልኩ የሚመስሉ ነገር ግን እንትኑ ብቻ ready-made ከሆነው ነገር ራስን ጠብቅ። ስለዚህ ነው እያንዳንዱ ወጣት እግዚአብሔርን ከሚመስል ነገር፣ አምልኮን ከሚመስል ነገር ግን አምልኮ ካልሆነው ነገር ራሱን፣ ነፍሱን፣ መንፈሱን መጠበቅ አለበት። ለማንም ብሎ ሳይሆን ለራሱ፣ ለማንም ብሎ ሳይሆን ለዘላለም ሕይወቱ። ይሄ የአምልኮ መልክ አላቸው። በመጨረሻ ዘመን የሚሆነው ይሄ ነው። እንግዲህ ጌታ ኢየሱስ ክርስቶስ በነበረበት፣ እነ ጳውሎስ በነበሩበት ዘመን ለነ ጢሞቴዎስ የዛሬ 2000 ያ የመጨረሻ ዘመን ከሆነ አሁን እኛ ያለንበት more በመንፈሳዊ እድገት በሚያስመስል ነገር ሳይሆን real በሆነ ነገር ላይ focus የምናደርግበት ነው። Real የሆነ ክርስትናን የምንኖርበት ነው። Real የሆነ አምልኮን የምናመልክበት ነው። Real የሆኑ ሰዎችን ከነሱ የምንማርበት ነው። እኛም ደግሞ ለሌሎች ከታቻችን ለሚያድጉ እውነተኛ የሆነ ምሳሌና አርአያ የምንሆንበት ዘመን ነው። ስለዚህ በዚህ ሁኔታ ሁላችሁም እንድትበረቱ፣ እንድታድጉ በጌታ ፍቅር እጠይቃችኋለሁኝ። እግዚአብሔር አምላክ የተባረከ ይሁን። በጣም አመሰግናችኋለሁ ሁላችሁም ስለሰጣችሁ አስተያየት። እኔም ተምሬያለሁ ከእናንተ፣ እናንተም ደግሞ ጥሩ መንፈሳዊ እድገት እያሳያችሁ ስላላችሁ በጣም ደስ ይለኛል። So እግዚአብሔር ይረዳናል። ብዙዎች ደግሞ ከዚህ እንደሚማሩም ተስፋ አደርጋለሁ። ጸልየን እንጨርሳለን። እግዚአብሔር አምላካችን ሆይ፣ ጳውሎስ ተከለ፣ አጵሎስም አጠጣ፣ የሚያሳድግ ግን እግዚአብሔር ነው ተብሎ ተጽፏል። ዛሬም ደግሞ በነገር ሁሉ እንዲያድጉ በዚህ ስፍራ ያሉትን ወጣቶች፣ በየቤተ ክርስቲያኑ ያሉ ወጣቶች ወደ ማስተዋል እንድታመጣቸው በልጅህ በኢየሱስ ክርስቶስ ስም እለምንሃለሁ። አሳዳጊዎችን ደግሞ ጌታ ሆይ እንድታበዛልን፣ አርአያ የሚሆኑ፣ ምሳሌ የሚሆኑ፣ አስተምረው ተናግረው ኑሩበት የሚሉ ብቻ ሳይሆን ኖረው የሚያሳዩን፣ በሕይወታችን ተጽዕኖ የሚያመጡ መንፈሳዊ አባቶችን ደግሞ እንድታበዛልን፣ ለነሱም ደግሞ ጸጋን እንድታበዛላቸው እንለምናለን። ጌታ ሆይ በነገር ሁሉ ተባረክ።
ስለ ወጣቶችና ስለ ወጣት አገልጋዮችና አገልግሎቶች ስምህን እንባርካለን። በነገር ሁሉ ክበር፣ በኢየሱስ ክርስቶስ ሕያውና ዘላለማዊ ጻድቅ ቅዱስ ስም አሜን።
ማምለክ አየሬ ነው ሳላመልክ አልኖርም፣ ከሁኔታ ጋር አላያይዘውም። ተመስገን ሳልል ዘመን ሳልቀድም።